የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። እንደምን ውላችኋል ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ህብረ ሙሉጌታ ነኝ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በቀጣዩ 10 ዓመታት ከ720 ሺህ በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር አስታውቋል። የኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ ለኢዜአ እንዳሉት፣ እስካሁን ከተገኙት ልምድ በመነሳት በቀጣይ ለብዙ ዜጎች የስራ ዕድል ለመፍጠር ኮርፖሬሽኑ ስትራቴጂክ እቅድ ማስቀመጡን ተናግረዋል። በኢንዱስትሪ ፓርክ ግንባታ፣ በስራ ዕድል ፈጠራ፣ ወደ ኢንዱስትሪ ፓርኮች የሚገቡ ባለሀብቶችን መሳብ ትኩረት ከተሰጣቸው ጉዳዮች መካከል መሆኑ ተጠቅሷል። የኢንዱስትሪ ፓርኮች ለዜጎች የስራ ዕድል በመፍጠርና የአካባቢውን ማህበረሰብ በዘላቂነት ተጠቃሚ ለማድረግ በስፋት እየሰራ መሆኑን ገልጸዋል። በእቅዱ መሰረትም እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ባሉት ዓመታት ውስጥ ከ720 ሺህ በላይ ለሚሆኑ ዜጎች በኢንዱስትሪ ፓርኮች ቀጥተኛ የስራ ዕድል ለመፍጠር ይሰራልን ብለዋል።
በሚቀጥሉት 5 10 ዓመታትን በ target ማሳካት አለብን ብለን strategic plan አዘጋጅተናል። 10 years። ይህ strategic plan for example 2013 በፈረንጆቹ አቆጣጠር ማለት ነው፣ ከ720 ሺህ በላይ ሰራተኞች በቀጥታ በኢንዱስትሪ ፓርኮቹ ይሰራሉ ብለን በጣም የተለጠጠ እቅድ ይዘናል። ያው በመሀል የሚፈጠሩ incident ኦች ወደ ላይ ወደ ታች ሊያደርጉት ይችላሉ። ይሄ ትልቅ ቁጥር ነው፣ ትልቅ ስኬትም ነው።
በተመሳሳይ በተጨማሪ ኢንዱስትሪ ፓርኮች ግንባታና ባለሀብቶች በመሳብ በኩልም ልዩ ትኩረት ተሰጥቶ እንደሚሰራም አብራርተዋል። ለዚህም በግልና በመንግስት አጋርነት እንዲሁም በግል ባለሀብቶች ለሚገነቡ ኢንዱስትሪ ፓርኮች የመሬት ቦታ መዘጋጀቱንም ዋና ስራ አስፈጻሚው ጠቁመዋል። በሶማሌ ክልል፣ በኦሮሚያ ክልል ቢሾፍቱ እንዲሁም በጋምቤላ ክልል ለኢንዱስትሪ ፓርኮች ግንባታ መሬት ተዘጋጅቶ የፋይናንስ የማፈላለግ፣ ባለሀብቶችን የማግባባት ስራ እየተሰራ መሆኑንም ጠቁመዋል። ኮርፖሬሽኑ ባደረገው የ20 ዓመታት ጉዞ የኢንዱስትሪ ፓርኮችን spatial plan ከ100 በላይ ኢንዱስትሪ ፓርኮችን የመገንባት አቅም እንዳለውም ተገልጿል።
አንዱ ለምሳሌ በሶማሌ ክልል ያለው ሊገነባ የታሰበው እና ፋይናንስ ምንጭ እየተፈለገለት ያለ ነው። እዚህ ቢሾፍቱ ብትሄድ 180 ሄክታር መሬት አለ ለኢንዱስትሪ ፓርክ ዝግጁ የሆነ። ይሄ ባለሀብት ሲመጣ የሚገነባበትም መንግስት ፋይናንስ ያገኝ የሚገነባበትም ሊሆን ይችላል። በጋምቤላም እንደዚህ የተለየ ቦታ አለ። በጥቅሉ ምናልባት spatial plan በባለፈው ዓመት አጥንተን ለመንግስት አቅርበናል። የ20 ዓመት spatial ኢንዱስትሪ ፓርኮች spatial plan። ይሄ የሚናገረው ምንድን ነው? የኢትዮጵያ አቅም ኢንዱስትሪ ፓርኮችን ለመገንባት አቅሞች ናቸው ተብለው በ specialization፣ በ location ባላቸው comparative advantage የተለዩ ወይም መወዳደሪያ advantage የተለዩ location ኦች ናቸው። ይሄ በዚህም assessment ከ100 በላይ ኢንዱስትሪ ፓርኮች በሚቀጥሉት 20 ዓመታት የመገንባት አቅም አለ።
በኢትዮጵያ እስካሁን የተገነቡ 13 ኢንዱስትሪ ፓርኮች ለ80 ሺህ ሰዎች የስራ ዕድል መፍጠሩን መቻላቸውን ከኮርፖሬሽኑ የተገኘ መረጃ ያመለክታል። በኢኮሜርስ ወይም በበይነ መረብ የሚደረግ ግብይትን ይበልጥ ለማሳደግ የግሉ ዘርፍና መንግስት በቅንጅት ሊሰሩ ይገባል ተብሏል። በኢኮሜርስ ዙሪያ ያሉ ችግሮችና እድሎች ዙሪያ ውይይት ተካሂዷል። አባዲ ወይናይ ተጨማሪ አለው።
በኢትዮጵያ በኢኮሜርስ ወይም በበይነ መረብ አማካኝነት የሚደረግ ግብይት ከጊዜ ወደ ጊዜ እያደገ መጥቷል። በርካታ ተቋማት ምርትና አገልግሎታቸውን በኦንላይን ለደንበኞቻቸው ተደራሽ እያደረጉ ይገኛሉ። በዘርፉ የተሰማሩ ተቋማት እንደሚሉት በኢትዮጵያ በኢኮሜርስ ወይም በበይነ መረብ ግብይት ለማከናወን የሚያስችሉ በርካታ እድሎች እየተፈጠሩ ነው። መንግስትም ለዘርፉ ትኩረት ሰጥቶ መስራቱን ዘርፉን ይበልጥ ለማነቃቃት አስተዋጽኦ እያበረከተ ይገኛል። ይሁን እንጂ የተቋማት ተቀናጅቶ የመስራት ውስንነትና የተማረ የሰው ኃይል እጥረት መኖር የዘርፉ ችግሮች መሆናቸውን ነው የአፍሪኮም ቴክኖሎጂስ ዋና ስራ አስፈጻሚ አቶ ባህሩ ዘይኑ የሚናገሩት።
ይህን e-commerce በምንሰራበት ጊዜ የተለያዩ የመንግስት ተቋማት involve ያደርጋሉ። Coordination እና harmonized ሆኖ የመስራት challenge አላቸው። አሁን ያለው የኢንተርኔት ዋጋና quality ው እንትን ነው፣ ግን በቅርቡ ስለሚሻሻል ያም አሁን ባለው ሁኔታ ተግዳሮት ነው። ሌላው ያው skilled የሆኑ ይህን ስራ ሊሰሩ የሚችሉ የሰው ኃይል እጥረትም አለ። ዩኒቨርሲቲዎች፣ የተለያዩ የስልጠና ማዕከላት ይህንን ነገር መስራት አለባቸው።
ችግሮቹን ለመፍታትም መንግስትና የግሉ ዘርፍ በጋራ መስራት እንደሚገባቸው ነው አቶ ባህሩ የሚገልጹት።
Partnership ባለው መንገድ እንጂ አይ ይሄ ችግር ተዘርዝሯል ሊያሰራ አልቻለም መንግስት ፍታ ብሎ እንደ ድሮ አይነት አስተሳሰብ መኖር የለበትም።
የንግዱ ቅድም አሁን የፖሊሲ ምክር ሀሳብም ሊሆን ይችላል፣ የአካሄድም ሊሆን ይችላል። የግሉ ማህበረሰብ አንደኛ በ chamber በኩል መስጠት ይችላል፣ ወይም በራሱ እውቀትም የሚሰጥበት መንገድ ካለ ያንን በማድረግ ቶሎ ግን ወደዚህ ኢንዱስትሪ ገብተን የምንሄድበት እንትን ነው እና already ችግሮቹ ነቅሰው ወጥተዋል። እነዚህ ላይ መሰራት እንዳለበት ነው።
ታዲያ በኢትዮጵያ በ e-commerce ያሉ ፈተናዎችና እድሎች ዙሪያ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በዘርፉ ከተሰማሩ አካላት ጋር ውይይት አካሂዷል። የምክር ቤቱ ዋና ጸሐፊ አቶ ስለሺ ቤተ ማርያም በውይይቱ በ e-commerce ዙሪያ ጠቃሚ ምክር ሀሳቦች መገኘታቸውን ገልጸው መንግስት ዘርፉን ለማሳደግ የሚያደርገው እንቅስቃሴ ማጠናከር እንዳለበት ገልጸዋል።
Global, regional የሆኑ በ e-commerce ላይ የዳበረ ጡንቻ ያላቸው እነ ሳፋሪኮም የመሳሰሉት፣ እነ ኤምፔሳ actors እና players እየሆኑ የመጡበት ነው እና ከዚህ አኳያ በአንድ በኩል አገር በቀሉን ኢኮኖሚ በዚህ ላይ ያሉትን ተዋናዮች incentivize ማድረግ፣ እነሱን capacitate ማድረግ in positive way፣ በሌላ በኩል ደግሞ unfair ከሆነው የ monopoly pricing እና competition እነሱን መጠበቅ ይጠይቃል። መንግስት፣ የግሉ ዘርፍ፣ የተለያዩ ተቋሞች ሁሉ በአንድነት የምንጫወተው የምንጋጠመው መሆኑን መገንዘቡ ትልቅ ፋይዳ ይኖረዋል።
በበይነ መረብ አማካኝነት የሚደረግ ግብይትን ይበልጥ ለማጠናከር የዘርፉ ኢንቨስትመንትን ማሳደግ እንደሚገባ ተገልጿል።
ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሸካ ዞን በየዓመቱ እስከ 50 ሺህ ቶን እርድ ቅመም ምርት ለውጭ ገበያ እያቀረበ መሆኑ ተገለጸ። ለእርድ ምርትም እንደ ቡና ዓለም አቀፍ ገበያ ላይ የሚቀርብበት መንገድ ቢመቻች ከእርድ ምርት እንደ ሀገር የሚገኘው የውጭ ምንዛሬ ማሳደግ እንደሚቻልም ተገልጿል። ሙሉ ግርማይ ተጨማሪ አለው።
እንደ ሀገር በሸካ ዞን የእርድ ቅመም በስፋት የሚመረትበት ስፍራ ነው። በዞኑ የየኪ ወረዳ የአዲስ ብርሃን ቀበሌ አርሶ አደር የሆኑት ሼህ ኢብራሂም አሊ በየዓመቱ የእርድ ቅመምን እያመረቱ ለገበያ ያቀርባሉ።
እኛ ራሱ አሁን በአሁኑ ሰዓት እስከሚደርስ ድረስ አረም ይታረማል። ከዛ በኋላ አሁን እየቆፈርን እንደምታየን እየሰራ ነው። እርድ በብዛት ይሰራል። አሁን ስለቀነሰ፣ ዋጋው ስለቀነሰ እንጂ አሁን የተወው ሰው በአጠቃላይ እንዲሁም እርሻን አጥፍቶ እርድ ለመስራት ነበር የሚፈልገው። በበርሜል ይቀቀላል፣ ይቀቀላል፣ ይሰጣል። ዝናብ ሳይጥል እንትን ሳይል ይሰጣል። በደንብ አድርጎ ይሰጣል። ተስጣጦ በደንብ ክው ሲል ደርቆ ቤት ይገባል። አቧራው ተነስቶ ምን ተብሎ ቤት ይገባል። አንሰምም ብለን ማለት ነው።
የአካባቢውን የእርድ ቅመም ምርት ታሳቢ ባደረገ መልኩ በቴፒ ከተማ በኢንዱስትሪ ፓርኮች ኮርፖሬሽን የቴፒ ክላስተር አግሮ ኢንዱስትሪ ማዕከል ተቋቁሟል። በማዕከል ውስጥ 8 የሚያህሉ ድርጅቶች ከአርሶ አደሩ የእርድ ቅመምን በመረከብ በከፊል እሴት የመጨመር ስራን ይሰራሉ። በሸካ ዞን ውስጥ ከቡና ምርት ቀጥሎ የእርድ ቅመም በስፋት እየተመረተ ይገኛል። ይህ የእርድ ቅመም ደግሞ ወደዚህ አግሮ ኢንዱስትሪ ከገበሬዎች ተሰብስቦ በዚህ አይነት መልኩ ተቦርሾ ለውጭ ገበያ እየቀረበ ይገኛል።
ተገበሬ ነው ቀጥታ የምንረከበው። ተገበሬው ምርቱም ተገበሬ ይመጣል። ያመጣጡ ሁኔታ በጣም ጥርት ያለ ባይሆንም እኛ እዚህ ተረክበን አዘጋጅተን ለኤክስፖርት እንልካለን።
በአግሮ ኢንዱስትሪ ክላስተር ማዕከል 95% የሚሆነው ከ50 ሺህ ቶን በላይ የእርድ ቅመም በየዓመቱ ወደ ውጭ ሀገር ይላካል።
ከነጋዴው ከከተማ ውስጥ ከሚሄደው ውጪ እዚህ ውስጥ ብቻ polish ተደርጎ ወደ ገበያ የሚሄደው ወደ 50 ሺህ ቶን በአመት ይሄዳል። ከዛም በላይም የሆነ ምርት ወደ ገበያ ይሄዳል። እንግዲህ ይሄ ሂደት ሲከናወን እንግዲህ ለዜጎች የህብረተሰብ ተሳትፎና ተጠቃሚነት በዚሁ ልክ ወደ ቋሚ ወደ 140 ምናምን፣ ጊዜያዊ ወደ 150 ሰው፣ ቢያንስ ከ200 ሰው በላይ የዚህ አካባቢ ስራ እድል አግኝቶ እየሰራ ይገኛል።
በስፋት በአካባቢው የሚመረተው የእርድ ቅመም የአርሶ አደሩም ሆነ ድርጅቶቹ ገበያ ከማግኘት አንጻር ችግር መኖሩን ይገልጻሉ።
ዋናው ትልቁ ነገር ሽያጭ ላይ ነው። አሁን ለምሳሌ ቡና ብትወስድ መንግስት ነው የሚሸጥልህ። አንተ ገበያ አታፈላልግ፣ ምርቱን የማቅረብ ስራ ብቻ ነው። ይሄ ግን አንተ ምርቱን ማቅረብ በጥራት ሰርተህም እንደገና አፈላልገህ ነው። ሳሸጥም የሚቀርበት ጊዜ አለ።
በአርሶ አደሩ ዘንድ በዝግጅት ወቅት፣ በምርት መጋዘን ክምችት ወቅት የሚበላሹ ነገሮች አሉ። እነዚህን ሁሉ በማስተካከል ምርቱን በጥራትና በብዛት ወደ ገበያ ቢወጣ ለሀገራችን ኢኮኖሚ ብዙ ይጠቅማል።
ሸካ ዞን ቡናን ጨምሮ የተለያዩ ቅመማ ቅመሞች በስፋት የሚመረትበት አካባቢ ነው።
አዲስ ኢንተርናሽናል ኬተሪንግ የአየር መንገዶችንና የውስጥ ምግብ አቅርቦት ፍላጎትን ለማሟላት እየሰራ እንደሚገኝ አስታወቀ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው አዲስ ኢንተርናሽናል ኬተሪንግ የምግብ አቅርቦት አገልግሎት በተለይም አየር መንገዶች በበረራ ወቅት ለተጓዥ ተጠቃሚዎች የሚያቀርቡትን የምግብ ፍላጎትና እንዲሁም ለሀገር ውስጥ ተጠቃሚዎች የምግብ ፍላጎቶችን እያቀረበ መሆኑን አስታውቋል። ተጨማሪ አለን። የሚድሮክ ኢንቨስትመንት ግሩፕ አካል የሆነውና በምግብ አቅርቦት ላይ ተሰማርቶ እየሰራ የሚገኘው አዲስ ኢንተርናሽናል ኬተሪንግ ዓለም አቀፍ በሆኑ በረራዎች ላይ ለሚሳተፉ እንደ ኳታርና ሉፍታንዛ ኤርዌይስ ለመሳሰሉ አየር መንገዶች የምግብ አቅርቦት ሲያከናውን ቆይቷል። በኮቪድ-19 ወረርሽኝ ምክንያት በረራዎች እየተቀዛቀዙ በመምጣታቸው በሀገር ውስጥ ገበያ ላይ ትኩረቱን አድርጎ ለደንበኞቹ የተለያዩ አገልግሎቶችን እየሰጠ ይገኛል።
በሀገር ውስጥ ባለው ገበያ ላይ በሶስት አይነት መንገድ ለደንበኞች አገልግሎታችንን እንሰጣለን። አንደኛ፣ ከልዩ ልዩ ድርጅቶች ጋር በምንገባው ውል መሰረት ድርጅቶቹ ያላቸውን የካፍቴሪያ facility አዲስ ኢንተርናሽናል ኬተሪንግ ተረክቦ ለተጠቃሚዎቹ፣ ለተገልጋዮቹ የቁርስና የምሳ አገልግሎት በቋሚነት በቀን በቀን ያቀርባል። ከዚህ በተጨማሪ ደግሞ እነኚህ ድርጅቶች ልዩ ዝግጅት በሚኖራቸውም ጊዜ አገልግሎቱን ይሰጣል። ምንም አይነት ዝግጅቶች በሚኖሩበት ጊዜ፣ የደስታም ይሁን የሀዘን፣ ትልቅም ይሁን ትንሽ፣ ደንበኞች በሚፈልጉትና በሚያዙት መንገድ የሚፈልጉትን አገልግሎት አዘጋጅተን በሚፈልጉት ቦታ በሚፈልጉት ሰዓት እናቀርባለን።
አዲስ ኢንተርናሽናል ኬተሪንግ ሀገር ውስጥ በሚሰጠው አገልግሎትም ዓለም አቀፍ ሆነው በሀገር ውስጥ ተሰማርተው ከሚሰሩ ድርጅቶች ጋርም በጋራ እየሰራ ይገኛል።
ሃርድ ሮክ እና ፒዛ ሀት ጋር በጣም በቅርብ እንሰራለን። እነኚህ ዓለም አቀፍ ስም ያላቸው ናቸው። እዚህ ሀገር ውስጥ ገብተው ፈቃድ አግኝተው ለዚህ ለእኛ ህብረተሰብ እንደገና የእነሱን ውጭ ሀገር ያለውን service እዚህ ለማቅረብ የመጡ ናቸው። በጣም በጣም ጠንካራ የሆነ የ hygiene standard አላቸው እና እዚህ ከተማ ውስጥ ያገኙት የእኛን company ብቻ ስለሆነ ነው ከኛ ጋር መስራት የጀመሩት። ለምን? የእነሱን አስገዳጅ የ hygiene standard ስለምናሟላላቸው ማለት ነው።
ድርጅቱ ለሰራተኞቹ በሚሰጠው ስልጠናና ድጋፍም ተወዳዳሪ የሆኑ ባለሙያዎችን ማፍራት ችሏል።
በዚህ ድርጅት ውስጥ በመስራቴ በጣም ተጠቃሚ ነኝ። ምክንያቱም ካለው ከጊዜው አንጻር ራሳችንን update የምናደርግበት ድርጅት ነው። በጣም international የሆነ ስልጠናዎችን ይሰጠናል። ያ ትልቁ ለሰራተኛ የሚሰጠው ጥቅም ነው።
አገልግሎቱን ተጠቃሚ የሆኑ ደንበኞችም ስለ ድርጅቱ አገልግሎት አሰጣጥ አስተያየታቸውን ሰጥተውናል።
የተለያዩ training ኦችም ሆነ ስብሰባዎች፣ ሴሚናሮች በሚዘጋጁበት ጊዜ ከእነሱ ጋር በመነጋገር ያለውን ነገር በጥራት ጥሩ ጥሩ ነገሮችን፣ product ኦችን፣ service ኦችን እያቀረቡልን በጣም አሪፍ ሁኔታ አገልግሎቶችን እያገኘን እንገኛለን።
እነሱ ካገኘን በኋላ ችግሮቻችን ቀለውልናል ማለት እንችላለን። አንድ expertise ኡ ስላላቸው፣ ሙያው ስላላቸው በጣም በምንፈልገው ደረጃና መጠን እና ጊዜ ጥራቱን እና ንጽህናውን በጠበቀ ሁኔታ የ catering አገልግሎት ይሰጡናል።
ለ230 ቋሚና 50 ለሚደርሱ ጊዜያዊ ሰራተኞች የስራ እድል የፈጠረ ሲሆን በቀጣይም ምርቶቹን በቀላሉ ለማህበረሰቡ ተደራሽ ለማድረግም እየሰራ ይገኛል። ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ።